በዛሬው ቪዲዮአችን ማየት የፈለግነው ምንድን ነው? ኢሞዋችን እንዴት hack እንደሆነና hack አለመሆኑን ለማሳየት ነው ይሄ ቪዲዮ የሰራሁት እና ይረዳችኋል ብዬ ተስፋ አረጋለሁ። ቪዲዮ እንዴት ነው አሁን ኢሞ እንዴት ነው ኢሞዋችን hack ተደርጎ ከሆነ የምናየው ብዙ ብዙ ነገሮችን ኢሞ ውስጥ ያሉ setting ኦች እነዛም በአጠቃላይ እናያለን። በጥሞና ተከታተሉ። ይችን የመደመሯን ምልክት እንነካለን መጀመሪያ። ከዛ more የምትለዋን እንነካታለን። More የምትለዋን ከነካን በኋላ setting የሚለው አለ። ይኸው setting እንትኑ ያለበት gear ኡ አይነት ያለበት ነው። እዛ ስንነካ እዛ ከነካን በኋላ ይሄ ይመጣል። ከነዚህ የመጡት ውስጥ notification አለ፣ function አለ፣ privacy አለ፣ storage and data አለ፣ language አለ፣ account and security አለ፣ about የሚል አለ። ከዛ የምንነካው ወደ ላይ ያለችው account and security የምትለዋን እንነካታለን። እሷን ከነካን በኋላ እነዚህ የምንመርጣቸው ነገሮች ይኖራሉ። Change phone number ስልክ ቁጥር ከፈለግን፣ manage device device ኡ hack ና hack አለመደረጉን እንትን ለማለት፣ request account info የ account ኣችንን ለማወቅ፣ logout ን ማለት ከፈለጋችሁ ኢሞ መጠቀም ካልፈለጋችሁ logout ማድረግ ትችላላችሁ። Delete ኢሞ account ኢሞ account ኣችሁንም ማጥፋትም ይቻላል ማለት ነው። የመንበር የሚለው ስልክ ቁጥራችሁን ለመቀየር ነው፣ የኢሞ account ማለት ነው። ከዚኛው መስመር ደግሞ manage device ያልኳችሁ ይሄ ደግሞ ምንድን ነው? የኢሞ account ኣችሁ hack መደረጉንና በሌላ ሰው መሰረቁንና አለመሰረቁን የምታውቁበት ነው። እዛ ላይ ትገባላችሁ። እዛ ላይ ከገባችሁ በኋላ ይኸው እንደዚህ ያሳያል። አሁን የኔ አሁን hack አልተደረገም፣ ያለሁበት ቦታ ነው የሚያሳየው። እስከ ቦታው እስከ location ኑ ያሳያል። የት ቦታ የትኛው hack ያደረገው ሰውዬ እስከ location ኑ ያሳያል። ይህንን ተጠቅሞ VPN ም ተጠቅሞ ከሆነ ያንን እንትን ይላል። ግን እናንተ ይህን ሰውዬ block ማድረግ ትችላላችሁ ማለት ነው። Hack አድርጓችሁ ከሆነ እዚህ ገብታችሁ block ማድረግ ትችላላችሁ ማለት ነው። እሺ ከዛ አሁን ይሄንን እያያችሁ ነው። ይችን አሁን የእናንተን ሞባይል እንትን ID ታውቃላችሁ። ያንን ካወቃችሁ በኋላ በዛ ID የሌላ ሰው ገብቶ ከሆነ hack አድርጎ እዚህ ውስጥ ገብቶ ከሆነ ያንን hack ያደረገውን ሰውዬ በዚህ ነካ ስታደርጉት block የሚል ይመጣል ከታች። Block ኳን ስትነኳት ስልክ የሰውየው እንትን ከዛ ውስጥ ይወጣል ማለት ነው። እናንተ ምን ታደርጋላችሁ? OTP ይመጣላችኋል። በዛ OTP እንደገና password ኣችሁን ትቀይራላችሁ። ሰውየው እንደገና መልሶ እንዳይገባ ማለት ነው። እንደዛ ታደርጋላችሁ። ሌላ ደግሞ ምንድነው ወደኋላ ስንመለስ ሌሎች setting ኦች አሉ፣ ብዙ ብዙ እንትኖች አሉ። አሁንም ወደዚህ ስንገባ privacy ላይ ነው። አሁን ደግሞ privacy ላይ ስንገባ last seen አለ፣ read receipt፣ who can call me ማን እንደሚጠራኝ እኔም በኢሞ ማለት ነው። Block call የ block የሆኑ call ኦችን ለማየትም እዚህ ላይ እንጠቀማለን። Method for adding በምን አይነት እንትን ነው እኔን add ያደረገኝ ሰውዬ እንትን የሚለው እና እኔ እንዴት ነው ማወቅ ያለብኝ የሚለውንም ማስረዳችኋለሁ። Blocked list ደግሞ ኢሞ ላይ ማን ነው ማለት ማንን ነው block ያደረኩት ብዛታቸው ብዬ እዚህ ይችን ስነካ blocked list የምትለዋን ከእንትኗ በላይ ማለት ነው። አንድ ሶስተኛው ሁለተኛው መስመር ላይ እሷን ስነካት እንትን ትላል ታሳየኛለች ማለት ነው። Sync account account ኣችሁ sync ማድረግ ትችላላችሁ እንደዚህ በእንትኗ ምልክት ማለት ነው። Story ያቸውን ደግሞ ignore ማድረግ ከፈለጋችሁ አሁን የ friend ኣችሁ story ሊልክላችሁ ይችላል የኢሞ ላይ ማለት ነው። ኢሞ ላይ ያላችሁ friend ኦች ብዛታቸው እዚህ ላይ ሊልኩ ስለሚችሉ ያንን ignore አለማየት ትችላላችሁ ማለት ነው። Who can see my avatar የኔን profile ማን ነው የሚያየው? አሁን እኔ ብቻ እንዳይ አድርጌ ነው ያደረኩት። የመጨረሻ ሶስተኛው መስመር ላይ ነው ያደረኩት። Everyone የሚለው የመጀመሪያው ነው። Everyone አሁን ማንም ሰው ማየት እንዲፈልግልኝ ከሆነ ይችን እነካለሁ ማለት ነው። Everyone ሆነ። ስለዚህ my contact ከሆነ ደግሞ እኔ ኢሞ ውስጥ ብቻ ያሉት እኔ ኢሞ account ውስጥ ብቻ ያሉት እንዲያዩ ከፈለኩ የሁለተኛው መስመር ላይ ነካለሁ። ማንኛውም ሰው ደግሞ እንዳያይ ከፈለኩ መጨረሻው ላይ አደርጋለሁ ማለት ነው። በዚህ የእኛን ኢሞ profile መደበቅ ይቻላል፣ መደበቅ እንችላለን ማለት ነው። ለሌሎችም እንዲያዩ ማድረግ እንችላለን። Following and followers ኢሞ ላይ ደግሞ የምንከተላቸው እንትኖች አሉ። ይሄ እነዚህ my planets ምናምን የሚሉ እነዛን አሁን following እና follower እነዛን ለማሳየት ነው። አንተንም follower ወይም አንቺም follower ያደረገ ለማየት ይጠቅማል ይሄኛው setting ማለት ነው። Last seen ደግሞ አሁን ይሄ አለ። እኔ ኢሞ እንደገባሁ ማን ማየት እንዳለበት አሁን የመጀመሪያውን ከነካሁት፣ አሁን እንደነካሁት right ቷ ከመጣች የመጀመሪያውን ስነካ everyone ማንኛውም ሰው ያየኛል ማለት ነው ኦንላይን ሲገባ። ግን እኔ ካልፈለግኩኝ የኔ contact ኦች ብቻ እንዲሆኑ ከፈለግኩ የኔ contact ላይ ነካለሁ። የኔ contact ላይ ስነካ የኔ የእንትኖቼ ብቻ ናቸው የሚመጡት፣ የ account ውስጥ ያሉት፣ የኔ ኢሞ account ውስጥ ያሉት ብቻ ናቸው እንጂ ማንም ሰው መጥቶ እኔን ሊያየኝ አይችልም ማለት ነው። ከዛ የሶስተኛው ላይ ከፈለኩ ደግሞ ማንም ሰው የኔን እንትን ማየት አይችልም ማለት ነው። ወይም እኔ ኦንላይን መሆኔን ለማንም ሰው ላለማሳየት ከፈለኩ የሶስተኛው እንትን ላይ ነካለሁ ማለት ነው። ከዚህ ስንወጣ ደግሞ who call me፣ አሁን እኔ ማን ነው ኢሞ ላይ call ማድረግ የሚችለው? Everyone ከሆነ everyone የመጀመሪያውን እንካለን፣ ማንኛውም ሰው እንዲጠራን ከፈለግን ማለት ነው። እንዳይጠራን ከፈለግን ደግሞ my contacts እንለዋለን። My contact ማለት የእኛ ቁጥር፣ እኛ save ያደረግነው ቁጥር ወይም በእኛ ቁጥር list ውስጥ ወይም እኛ ስልክ ቁጥር ውስጥ ያለውን ነው እንትን የሚያሳየን ማለት ነው። የመጀመሪያው ከሆነ ማንኛውም ሰው add አድርጎ መጥራት ይችላል ማለት ነው። የሁለተኛው ግን የስልክ ቁጥራችን ብቻ ውስጥ ያለነው ነው። ወደኋላ እንመለሳለን። ከዚህ Blocked፣ አሁን blocked call፣ አሁን block ለማድረግ ከፈለግን ማን ደግሞ add ማድረግ እንደፈለገ ምናምን፣ እነዚህ አሁን በጣም ብዙዎች እንትኖች ናቸው፣ setting ኦች ናቸው። Language ን መቀየር ትችላላችሁ። ብዙ ነገር function አለ። አሁን function friends of friend የ story ያቸውን ለማየት ማለት ነው። ደግሞ add ማድረገው እኔ የማውቀው ሰው ከሆነ በማውቀው እንትን ነው add ማድረጌን እና አለማድረጌን የማሳየው ማለት ነው። ከዛ በዚህ እንትን እንላለን። ሌሎች ደግሞ notification ኦች አሉ። Notification እንዲገባልን አሁን voice people who add me፣ ማን add እንዳረገ ለማሳየት፣ እነዚህ story ለማሳየት ከተፈለገ እነዚህን ወደ ነክተናቸው አሁን ይሄ እንደዚህ ነበረ፣ ነክተነው ወደዚህ እንትን እንለዋለን። ይህንንም story ለማየት ከፈለግን story ውን ለማየት notification ምልክቱን እናስቀምጣለን። Public service ም እንደዛው public service ኡ ላይ እንትን እንላለን ማለት ነው። Event ም ካለ event ኡን እንደዛ፣ group አለ፣ message፣ calls እንደዛ እነዚህን notification ኦች on ለማድረግ የምንገለገልባቸው ናቸው። በተረፈ ይህንን ይመስላል የዛሬው ቪዲዮ። በጣም አመሰግናለሁ። Thank you።